በቁጥር ትልቁን ቁጥር ተማሪ ያሳለፈው እና በ percentage በጣም ትልቁን ያመጣው፣ I'm sure you are expecting this, አዲስ አበባ ነው። አምናም የነበረው እሱ ነው። አዲስ አበባ 10,690 ተማሪ አሳልፏል። ያ ደግሞ ካስፈተነው ውስጥ 21.4% ነው። ሁለተኛው ልክ እንደ አምናው ሀረሪ ነው፣ ክልል ነው። እዛ 13.3% ነው ያሳለፉት። ግን ያለፈው ተማሪ ብዛት በጣም ትንሽ ነው፣ 337 ተማሪ ነው። Because የተፈተነው ተማሪ ትንሽ ስለሆነ። ሁለተኛ በቁጥር ብዛት ኦሮሚያ ነው፣ 8520 ተማሪ አሳልፏል። ያ ደግሞ ወደ 3.5% ነው። ከክልሎች ጋር በተያያዘ በጣም important የሆነው ቁጥር የሚመስለኝ ሁሉም ክልሎች አምና ካሳለፉት ተማሪ በላይ አሳልፈዋል። Significantly, some በጣም significantly, others ያነሰ በ percentage ም አሳልፈዋል። በ actual ቁጥርም ካለፈው የተሻለ አሳልፈዋል። በ actual ቁጥር ያነሰው አንድ ክልል ነው፣ የአማራ ክልል። የአማራ ክልል ያነሰበት ምክንያት ደግሞ simply የተፈተኑት ተማሪዎች ቁጥር ከግማሽ በታች ስለነበረ ነው እንጂ በ rate ካየነው የአማራ ክልል actually ካስፈተናቸው ውስጥ ወደ 6.6% በማሳለፍ ውጤቱን ከፍ አድርጓል። አምና ከነበረው ወደ 4.1% ያሳለፈበት ዘንድሮ 6.6% አሳልፏል። ትግራይ በ preparatory ካስፈተናቸው 12.5% አሳልፏል። ግን በ regular ኡ ፈተና ካስፈተናቸው 7.2% አሳልፏል። ድሬዳዋም 6.6 እንደዛ እያለ ይቀጥላል ማለት ነው። አነስተኛው በአፋር ክልል የተመዘገበው። የማለፍ መጠኑን በሴት በጾታ ካየነው ሴቶች ባለፈው በ2015 ሴት ተማሪዎቻችን ያሳለፉት 2.2% ብቻ ነበር። ዘንድሮ 4.2% ሴቶች አልፈዋል። Actually more interesting ቁጥሩን ስታዩት በቁጥር ያለፉት የሴቶች ብዛት significant ነው። ዘንድሮ 4422 ተጨማሪ ሴቶች አልፈዋል ካምናው። ወንዶችም ተጨማሪ አልፈዋል። እነሱ ያሳለፉት 4720 ነው። በሁለቱ መካከል ያለው ልዩነት በጣም በጣም ትንሽ ነው። So ብዙ proportionally በፊት ከነበረው ተጨማሪ ሴቶች አልፏል። Now ሌላ ዘንድሮ ለየት ያለ ያደረግነው ያው ከእንትን ጋር በተያያዘ ነው አይደለም። ይሄ በኦንላይን እና በይነመረብ እና በወረቀት፣ don't read too much about it፣ ግን የተፈራው ነገር ከዚህ በፊት በኦንላይን ማስፈተን ብዙን ተማሪ ያስወድቀዋል ምናምን ነገር የሚል ፍርሃትም ከነበረ ይሄ ፈተና እሱን በደንብ አድርጎ አስተኝቶታል። በኦንላይን ከተፈተኑት ተማሪዎች ውስጥ ያለፈው 26.6% ነው። በወረቀት ከተፈተነው ያለፈው 4.4% ነው። Therefore online ላይ well ይሄ በእንትን አትውሰዱት። ኦንላይን ላይ የቀረበው ፈተና እንትን የተዳከመ ስለሆነ አይደለም ወይም ቀላል ስለሆነ አይደለም። Because ፈተናው the same ነው። Or ኮምፒውተር ላይ ደግሞ የሚገኝ የተለየ መስረቂያ ነገር ስላለ አይደለም። Simply እንደምትገምቱት ራሳቸው ጎበዝ ነን በኦንላይን መፈተን እንችላለን ብለው የገቡ ተማሪዎች በአብዛኛው volunteer አድርገው የገቡ ስለሆነ self selection ነበሩ። የተሻሉ ተማሪዎች ነበሩ ወደ ኦንላይን የገቡት እንጂ በፈተና አሰጣጥና በእንትን መሀል ላይ ልዩነት አልነበረም።
በውጤት ደረጃ ቅድም ያልኳችሁ በትምህርት ቤቶቹ አይነት ስንለያቸው አሁንም same thing ነው ያሳለፉት። በአብዛኛው boarding school ኦች ናቸው። Boarding school ኦች ወደ 79.1% of their student አሳልፈዋል። ውጭ ያለው Ethiopian community school ወደ 58% አሳልፏል። International community ወደ 72.7% አሳልፏል። Non government regular student ወደ 42.2% አሳልፈዋል። በጣም ትንሽ ያሳለፉት የ distance ትምህርት ያስተማሩ ወደ 0.1% አካባቢ ነው። ማታ ማታ የማታ ተማሪዎች፣ በመንግስትም ትምህርት ቤት ያሉ የማታ ተማሪዎች እንደዚሁ በጣም ትንሽ ተማሪ ነው ያሳለፉት። በአብዛኛው የተቀረው በመጨረሻ አንድ data ልናገርና አቆማለሁ። ከዛ በኋላ ጥያቄ ይቀበላል። ባለፈው ዓመት ጀምረን አንዱ ማሳየት የጀመርነው የትምህርት ቤቶቻችንን ሁኔታ ለማወቅ ይጠቅመናል በሚል ምንም ተማሪ ያላሳለፉ ትምህርት ቤቶች ምን ያህል ይሆናሉ የሚለውን ነበረ የምናየው ያየነው እና ዘንድሮ እሱን አድርገናል። በአጠቃላይ 1363 ትምህርት ቤቶች ምንም ተማሪ አላሳለፉም። እነኚህ ትምህርት ቤቶች ያሉት ከሀረሪ ክልል ውጪ ሁሉም ጋር፣ የአዲስ አበባ አራት ትምህርት ቤቶች ምንም አላሳለፉም። አፋር 33፣ አማራ ክልል 56፣ ቤኒሻንጉል ጉሙዝ 43፣ ማዕከለኛ ኢትዮጵያ ወደ 108 ትምህርት ቤቶች፣ ድሬዳዋ 3፣ ጋምቤላ 29፣ ኦሮሚያ 553፣ ሲዳማ 35፣ ሶማሌ ክልል 158፣ ደቡብ ኢትዮጵያ 146፣ ደቡብ ምዕራብ ኢትዮጵያ 111፣ ትግራይ 52፣ በ preparatory ትግራይ 32። እነኚህ ምንም ተማሪ ያላሳለፉ ትምህርት ቤቶች ናቸው። እነኚህ ለእኛ ከክልልም ትምህርት ቢሮ ሰዎች ጋር ስንነጋገር ይሄን የምናወጣው is exactly ምን ላይ focus እናርግ፣ አትኩሮት ሰጥተን መስራት ያለብን የት የት ትምህርት ቤቶች ናቸው የሚለውን ከአሁኑ ለመለየትና አስፈላጊውን እርምጃ ወስደን እነኛን እዛ ትምህርት ቤት የሚማሩት ተማሪዎች ልክ ሌላው ጋር እንደሚማረው ተማሪ የተሻለ እድል እንዲኖረው ለማድረግ ነው። ጨርሻለሁ።